ዛሬ ደግሞ በእሳት damage ሆኖ የነበረው ፀጉሬን እንዴት አድርጌ ጤነኛ እንዳረኩት፣ እንዴት አድርጌ እንዳስተካከልኩት ሁሉንም ነገር አሳያችኋለሁ፣ እነግራችኋለሁ። እና በፊት መጀመሪያ ጀምራችሁ የምትከታተሉኝ እህቶቼ ታውቃላችሁ ፀጉሬ እንደዚህ ነበረ ማለት ነው። ቲክቶክ ላይ ሄዳችሁ ዩቲዩብ ላይ መጀመሪያ የለቀኳቸው ብታዩቸው ቪዲዮዎቼ እንዳለ እንደዚህ ናቸው ማለት ነው። እና ቲክቶክ እና ዩቲዩብ ከጀመርኩኝ አንድ አመት ሆኖኛል። ልክ ከአመት በፊት ነው ማለት ነው እንደዚህ የነበረው ፀጉሬ። እዩት፣ እንደምታዩት በቃ ቀጥ ያለ damage የሆነ ፀጉር ነበረ። እና perm የተቀባችሁ፣ ምንድነው ፕሮቲን የሚባል ነገር፣ የሆነ ብቻ damage የሚያደርግ ነገር እና ቀለምም የተቀባችሁ እህቶቼ በብዛት መንከባከብ ስትጀምሩ እንደዚህ ቀጥ ነው የሚለው ማለት ነው። እና የኔ ፀጉር perm ም አይደለም ምንም አይደለም። እንደውም comment ላይ በብዛት በጣም ብዙ perm ተቀብተሽ ነው እያላችሁኝ ነበረ። አይደለም፣ የኔ እሳት ነው። እንደነገርኳችሁ በእያንዳንዱ ቪዲዮ ላይ ነግራችሁ ነበረ። እሳት ነው እንደዚህ እያደረገብኝ እያልኩኝና አሁን በአንድ አመት ውስጥ እንደዚህ እንደምታዩት በጣም ጤነኛ ጥቁር ያለ frizz ሆኖልኛል። የእውነት በጣም ነው ደስ ያለኝ። በእውነት በቃ ልነግራችሁ አልችልም። ታጥቤ ወጥቼ ሳየው በጣም ነበር የምናደደው፣ በጣም ነበር የሚያናድደኝ ፀጉሬን ማለት ነው። እና አሁን ግን እያያችሁት ነው የተቀየረው፣ እያያችሁት አይናችሁ ላይ ማለት ነው። እና ዛሬ ደግሞ የምናወራው ፀጉሬ አያድግልኝም፣ አይለወጥልኝም፣ አይለሰልስልኝም፣ እንደዚህ የተጎዳው ሊወጣልኝ አልቻለም፣ ቀጥ ቀጥ ያለም ፀጉር ካላችሁ፣ perm የምትቀቡ፣ ፕሮቲን፣ የተለያየ ነገር የምትቀቡት ራሱ አይለወጥልኝም፣ ቀለምም ተቀብታችሁ ደረቀብኝ ለምትሉት ለእያንዳንዳችሁ የሚሆን tip ነው የምሰጣችሁ ማለት ነው። እና እንዲሁ ታጥቤ ወጥቼ ፀጉሬን እየሰራሁ ነው እዚህ ጋር። በዛው የምቀባውን ነገር አንዴ ልንገራችሁና ወደ ጉዳይ ልግባ ማለት ነው። እና እዚህ ጋር የምቀባው የተለያዩ ቅባቶችን ቀላቅዬ የምቀባቸው ቅባቶች ናቸው ማለት ነው። እንደውም ከዚህ በፊት ከዚህኛው ቪዲዮ በፊት ደግሞ የለቀኩት ቪዲዮ አለ። Shop ሄጄ ምን አይነት ምን አይነት ቅባቶች እንደምጠቀም ስገዛ እያንዳንዱን ነገር ሳረግ የሚያሳይ ቪዲዮ አለ። የምጠቀማቸውን ቅባቶች በሙሉ እዛ ጋር እያያችሁ screenshot አድርጋችሁ መግዛት ትችላላችሁ። እኔ shop ውስጥ ዋጋውን እያንዳንዱ ነገር ነግሬያችኋለሁ እና እሱን ቪዲዮ ብታዩት ይጠቅማችኋል። ሄዳችሁ ማየት ትችላላችሁ አለ። እና እኔ የጠቀመኝ ነገር በዋናነት አንደኛ የምለው ፀጉሬን የለወጠልኝ ነገር፣ ያሳደገልኝ እና እንዲሁም ደግሞ እንደዚህ አድርጎ frizz የሆነ ጤነኛ አድርጎ ቆንጆ አድርጎ ያሳደገልኝ ነገር ምንድን ነው? ውህድ ነው። እኔ ውህድ በጣም እንደምወድ ታውቃላችሁ። ውህድ ውህድ በማለት ነው የምታወቀው እና ውህድ ብትጠቀሙ ደስ ይለኛል። ልክ ጤነኛ ፀጉር ከሌላችሁ ውህድ መቀባት ስትጀምሩ፣ መንከባከብ ስትጀምሩ ፀጉራችሁ ቀጥ እያለ ነው የሚመጣው፣ የተጎዳው እየወጣ ማለት ነው። ልክ ጨብረር ያለው ፀጉራችሁ እንደዚህ ቀጥ እያለ ይመጣል መንከባከብ ስትጀምሩ። ከዛ በኋላ ቀስ እያረጋችሁ እየቆረጣችሁ እየቆረጣችሁ ማውጣት፣ ባንዴ ሁሉንም ከምትቆርጡት ቀስ እያረጋችሁ እንደኔ ማለት ነው። እኔ ባንዴ አይደለም የቆረጥኩት፣ ቀስ እያልኩኝ ቀስ እያልኩ ትንንሽ ትንንሽ እያረግኩኝ እየቆረጥኩ ነው ያወጣሁትና አሁን እንደምታዩት ብዝት ያለ በጣም ነው የሚያምረው። በእውነት ፀጉሬ እንዴት በቃ በጣም ነው ደስ የሚለኝ አሁን ሳየው። መጀመሪያ ታጥቤ ስወጣ እንዴት ስናደድ እንደነበረ በእያንዳንዱ ቪዲዮ አሳያችሁ ነበረ። እና ፀጉሬ እና ብዙዎቻችሁ እንደውም perm ተቀብተሽ ነው እያላችሁኝ ነበረ። አይደለም፣ የኔ ግቢ እያለሁኝ እንግዲህ በጣም በጣም ነበር የምተኮሰው። እዛ የነበራችሁ ታውቁታላችሁ። ዩኒቨርሲቲ ሁሌ ነበር የምንተኮሰው እና የእሱ አስተዋጽኦ ነው ማለት ነው። እንደዛ ያደረገው አስተዋጽኦ ነው የሚባለው እና በጣም በጣም ጎድቶብኝ ነበረ ፀጉሬን ተኩስ። አሁን ግን እዩት እንዴት እንደሚያምር፣ በቃ ሲበጠር አያስቸግርም። ብዝት ያለ ፍፍት ያለ ቆንጆ የሆነ ሆኖልኛል። ከጫፍ ትንሽዬ ቀርተዋለች፣ እሱንም በቅርቡ ቆርጠዋለሁ እና ባንዴ በጣም በረጅሙ መቁረጥ ስላልፈለግኩ ነው ትንሽ የቀረው እንጂ በቃ ከዚህ በኋላ frizz ማድረግ እችላለሁኝ። እስካሁን frizz ማድረግ አልችልም ነበረ። እና እናንተም ውህድ ተቀቡ፣ ማሳጅ አድርጉት እና ደግሞ steam ማድረግ አለባችሁ። የሚገርማችሁ ውህድ ተቀብታችሁ steamer ካላችሁ በ steamer፣ እኔ ግን ብዙ ጊዜ እንደማሳያችሁ በፌስታል ነው። ውህድ ተቀብቼ ፌስታሌን እስር ሳደርገው ራሱ እንዳለ እንትን ያደርገዋል ማለት ነው። ይብላላል ውህዱ እዛ ፀጉሬ ጋር በደንብ ይገባል እና ልክ ውህዱን ፌስታሉን ውልቅ ስታደርጉት በቃ ጤነኛ ሆኖ እንዳለ ሞቅ ያለ ቆንጆ የሆነ ፀጉር ነው የሚሆንላችሁ ማለት ነው። ስትታጠቡትም አይበጣጠስም።
እና በቻላችሁት አቅም እናንተም ፀጉራችሁን ተንከባከቡት፣ እዩት። እንግዲህ ማየት ማመን ነው። በጣም በጣም ደስ ብሎኛል። በእውነት በጣም ደስ ብሎኛል። እያንዳንዱን ውህዶች ደግሞ ነግሬያችኋለሁ፣ አሳያችኋለሁ፣ ዩቲዩብ ላይ ለቅቄላችኋለሁ። እነሱን ተጠቀሙ። እና እዚህ ጋር እኔም ልጄም ነበረን ያን ቀን የተቀባ ነው አለ የዚህ ቪዲዮ ራሱ የለቀኩት ከዚህ በፊት ማለት ነው። እዛ ጋር ገብታችሁ ማየት ትችላላችሁ ምን እንደተቀባሁኝ። እና ልጄም እኔም ነበረን የተቀባ ነው። እዩት እንዴት እንደሚያምር የእሷ ፀጉር ራሱ በጣም ረዝሞ የ4 ዓመት ልጅ ፀጉር ነው። እንግዲህ እዩት እንዴት እንደሚያምር። የኔም የእሷም ቆንጆ ሆኗል። የእሷም በጣም በስቷል፣ ለስልሷል። እንደምታዩት በጣም ቆንጆ ሆኗል። እና እናንተም ውህድ ተቀቡ፣ ውህድ ተቀቡ፣ ማሳጅ አድርጉ። ፀጉራችሁን ማታ ማታ በወፍራም ሳትሰሩ አትተኙ። ቅባት፣ የተለያዩ ቅባቶችን ቀላቅላችሁ ተቀቡ። ታጥባችሁ ስትጨርሱ ቅባት በደንብ አድርጋችሁ ተቀቡ። ቅባት ሲበዛ ለስለስ ያደርጋል እንጂ ምንም ጉዳት የለውም። ምንም አይነት ጉዳት የለውም ቅባት መብዛቱ። በቻላችሁት አቅም ደግሞ እቤት የሚዘጋጁ hair mask ኦችን ተጠቀሙ እና አቮካዶ እንደ ሙዝ እንደ በተለያዩ እኔ ማዘጋጃቸውም ማለት ነው። ከውጪ ኬሚካል ያለውን ባትገዙ ደስ ይለኛል። ባትጠቀሙ፣ ከውጭ የሚገዙ ባትጠቀሙ፣ ኬሚካል ስላላቸው ብዙ ነገር ፀጉር የሚጎዳ ነገር ስላለው እነሱን ባትጠቀሙ ደስ ይለኛል። ሌላ ደግሞ hair mayonnaise በጣም ጥሩ ነው። Hair mayonnaise ሰርቼላችኋለሁ። እሱንም የሚገዛም አለ። እሱንም ግን ቤት መስራት በጣም ቀላል ነው። ምንም ነገር አያስፈልጋችሁም። እንቁላልና ዘይት ብቻ ነው የምትጠቀሙት እና እንደዛ አድርጋችሁ መጠቀም ትችላላችሁ። ሌላ ደግሞ በጣም ብዙ ብዙ ነገር ነው እውነት ለመናገር አሁን እንደዚህ ባንዴ አይመጣልኝም እንደዚህ አድርጉ እንደዚህ አድርጉ የሚለውን ነገር ግን እያንዳንዱን እንክብካቤ ጤነኛ እንዲሆን ማድረግ የምትችሉት ነገር አለ። Conditioner ማቆም አለባችሁ። Conditioner በፍጹም መጠቀም የለባችሁም። እኔ conditioner ካቆምኩኝ ከ3 ዓመት በላይ ሆኖኛል። ልጄም አትጠቀምም፣ እኔም አንጠቀምም። እንዴት እንደለሰለሰ በራሱ ወዙን ያመጣዋል ማለት ነው። ልስልስ ይልላችኋል። Conditioner የምትጠቀሙ ከሆነ ግን ውሃው ላይ እያለ ይለሰልስላችኋል። ልክ መድረቅ ሲጀምር ፀጉራችሁ ጭብርር ነው የሚለው ማለት ነው እና የራሱን ወዝ ራሱ አያመጣውም ማለት ነው። ሻምፖ ስትጠቀሙ ደግሞ ፀጉራችሁን ቆዳችሁን ብቻ ማለት ነው። ያው ባረፋው ደግሞ ፀጉራችሁን ማሸት ትችላላችሁ። ሻምፖ አታብዙ። በጣም ማሸት የለባችሁም ስትታጠቡ። በጣም አለ አይደለ ይሄ ፍትግ አድርጋችሁ ቆዳችሁን እስኪቆስል ድረስ እንደዛ ማድረግ የለባችሁም። የራሱ የሆነ ወዙን ሁሉ ነው የምትወስዱት ማለት ነው። እና በጣም ብዙ የሆነ የቪዲዮ ሰርቻለሁ፣ በጣም ብዙ ማለት ነው። እና እነሱን እያንዳንዱን ገብታችሁ ብታዩት በእውነት ትጠቀማላችሁ። እያንዳንዱ የራሱ የሆነ ጥቅም አለው። ቅባቶቹንም ውህዶቹም ምንም ሁሉም ነገር አሳይቻችኋለሁ እና ቪዲዮውን አላርዝምባችሁ። ያው እንደወደዳችሁት ተስፋ አደርጋለሁ። የእናንተም ፀጉር ይቀየራል ማመን ነው ዋናው ነገር፣ እምነት ነው። ምንም ነገር ካመናችሁት ይቀየራል። ሰው የሚያደርገውን ነገር እያያችሁ ዩቲዩብ ላይም ቲክቶክ ላይም ማድረግ ትችላላችሁ። ግዴታ ሰው ለ view ብሎ የሰራውን ውህድ፣ ለ view ብሎ የሰራውን የቲክቶክ ላይ ምንም በቃ እያንዳንዱን ነገር ተጠቀሙ ስለተባላችሁ አትጠቀሙ። ግን ይጠቅመኛል የምትሉት ነገር አይምሯችሁ ይነግራችኋል። አቮካዶ፣ ሙዝ ምን ያደርጋችኋል? አሁን ይሄ ነገር ዘይት፣ በቃ ቅባት ነገሮች፣ ተልባ ምንም ነገር በጣም ጥቅም ያላቸው አሁን እነዚህ መንበላቸው ነገሮች ናቸው፣ ጉዳት የላቸውም። እና እነዚህን ብትጠቀሙ በጣም ጥሩ ነው፣ ለፀጉራችሁም በጣም ይጠቅማችኋል። ስለዚህ እንደዚህ አይነት ነገሮችን ተጠቀሙ። የኔ ቪዲዮዎች ሁሉም natural የሆነ ነገር ነው። ምንም ከውጭ የሚገዛ ነገር አይደለም። ኬሚካል የተጨመረባቸው ነገሮች አይደለም የምጠቀመው እና እሱም ነው በጣም የጠቀመኝ። በአጭር ጊዜ ውስጥ እንደዚህ ሆኖ ቆንጆ ሆኖ እንዲወጣልኝ እንዲለሰልስልኝ ያደረገው፣ በጣም ጤነኛ እንዲሆን ያደረገው ማለት ነው። እና ቪዲዮን አላርዝምባችሁ፣ ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ቪዲዮውን እስካሁን ካያችሁት ወዳችሁታል ማለት ነው። እና ትንሽ ጠፍቼ ስለነበረ ዩቲዩቤ እየታየ አይደለም እና ከቻላችሁ like፣ share ብታደርጉልኝ በጣም ደስ ይለኛል። Subscribe ያላረጋችሁ እህቶቼ ደግሞ subscribe በማድረግ የኔ ቤተሰብ ሁኑ። በጣም በጣም አድርጌ አመሰግናለሁ። ወዳችኋለሁ። ሰላም ሁኑልኝ። Bye።